ውኬርና ውጆ በሚል ርዕስ ኮድ ኢትዮጵያ ለተማሪዎች የንባብ ማዳበሪያነት ባዘጋጀው መጽሐፍ ላይ ውኬርን በተመለከተ ትርጓሜው እንዲህ አስቀምጠዋል። ውኬር የጉራግኛ ቃል ሲሆን በጥሬ ትርጉሙ የማታ ሸንጎ ማለት ነው። ውኬር የጉራጌ ማህበረሰብ በየመንደሩ ብዙውን ጊዜ የዕለት ስራውን ካጠናቀቀና ከብቶቹን ቤት አስገብቶ መኖ ከሰጠ በኋላ በአንዱ አባወራ ቤት የሚያካሂደው የማታ ሸንጎ ነው። የጉራጌ ሕዝብ በውኬር አማካኝነት ማንኛውም ችግሩን ይፈታል። የብሔረሰቡ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ችግሮች በውኬር መፍትሄ ይሰጣቸዋል። ውኬር የማህበረሰቡ የመረጃ ምንጭና የመልካም ተሞክሮ መቀመሪያ መድረክ ሆኖ ያገለግላል። ውኬር ቀጣይ ተግባራት ለመንደፍና ለመፈጸም ስምምነት ላይ የሚደረስበት ሸንጎ ነው። ውኬር የተጣሉ ሰዎች የሚታረቁበትና የመንደሩ ሰዎች ሰላም፣ ፍቅርና ልማት የሚያጎለብቱበት መድረክ ነው። የታላላቅ ሰዎች ገድል የሚታወቅበትና ለክብራቸው ማዕረግ የሚሰጥበት መድረክም ነው። በውኬር ማህበረሰቡ ታሪኩን፣ ባህሉን፣ ወጉን፣ ቅርሱን፣ ቋንቋውን በወማካ አማካኝነት ማለት ነው፣ ራዕዩንና እሴቱን ያሳድግበታል። በአጠቃላይ በውኬር የማይገኝ ጥቅምና የማይፈታ ችግር የለም ብንል አላጋነንም። ውኬር የመረጃና መልካም ተሞክሮ መለዋወጫ መድረክ። ማህበረሰቡ አካባቢውን፣ ዞን፣ ወረዳ፣ ቀበሌ እንዲሁም አገሩንና ዓለም ጭምር እንዴት እንደዋሉና እንደሰነበቱ በየዕለቱ መረጃ ለማግኘት የሚጠቀምበት አይነተኛ መድረክ ነው። አንዳንድ የውኬር ተሳታፊዎች ግልጽ ያልሆኑላቸው ጉዳዮች ወይም የሚፈልጓቸው መረጃዎች በጥያቄ መልክ ለሸንጎው ያቀርባሉ። ሌሎች የውኬር አባላት በተለይ አዋቂዎች አቶ እገሌ ወይም በማዕረግ ስሙ የሰሄር ዳሞ ዳመስ አጄት ወዘተ በማለት እየጠሩ ምን ተሞክሮ እንዳለው ይጠይቃሉ። ከውኬርተኞች መካከል የመንግስት ተሿሚ ካለ የዛሬ የቀበሌ፣ የወረዳ ስብሰባ ጭብጡ ምን ነበር ተብሎ ይጠየቃል። ሽማግሌዎች ደግሞ የሰሞኑ የጆካ ስብሰባ ምን አዲስ ሴራ ደንብ አወጣ፣ የዘመድ ዘንጋ ወይም ስብሰባ ምን ውሳኔ አሳለፈ እያሉ ይጠይቃሉ። ከትናንቱና ከዛሬ ጊዜ የቱ ይሻላል? በቸርነት፣ በጀግንነት፣ በታጋሽነት፣ በስራ አዋቂነት፣ በነገር አዋቂነት ወይም በሀብት ማን ይበልጣል? ወይም የትኛው ቤተ ጉራጌ ይሻላል የሚሉ ጥያቄዎችም አልፎ አልፎ በውኬር ይቀርባሉ። በአጠቃላይ በውኬር ተሳታፊዎች ያሻቸውን ይጠይቃሉ፣ ለጥያቄያቸውም ተገቢውን ምላሽ ያገኛሉ። በመጠየቅ፣ መረጃ በመስጠት፣ ማብራሪያ በመስጠት ሁሉም የውኬር ተሳታፊዎች ተሳታፊ ይሆናሉ ወይንም ድርሻ ይኖራቸዋል። የተጠየቀው ወይም የተነሳው ጉዳይ የሚመለከታቸው ግለሰቦች ከሄዱበትና ከዋሉበት ያገኟቸው መረጃዎች፣ ውሳኔዎች፣ ተሞክሮዎች፣ የጉራጌ ሽማግሌዎች በጆካ የተስማሙባቸውን ስምምነቶች ወዘተ አብነት እየጠቀሱ ምላሽ ይሰጣሉ። ሌሎችም ተሳታፊዎች እንደየችሎታቸውና ገጠመኛቸው በተነሱት ጉዳዮች ላይ ተጨማሪ ማብራሪያ ይሰጣሉ። አሳታፊና ስርዓት ያለው በመሆኑ ጥያቄ በመጠየቅ፣ መረጃ ወይም ማብራሪያ በመስጠት በመድረኩ የማይሳተፍ የውኬር አባል የለም ማለት ይቻላል። ውኬር የመረጃና የተሞክሮ ምንጭ በመሆኑ ይህ መድረክ ሁሉም ተሳታፊዎች አጥብቀው ይፈልጉታል። አዛውንቶች እውቀታቸውን፣ ተሞክሯቸውን፣ የትናንቱ ባህላዊ እሴቶች ለሌሎች ለማቅረብና ለማስቀጠል ውኬርን በናፍቆት ይፈልጉታል። ጀግና አርበኞችም የጦር ሜዳ ገድላቸውንና ስኬታቸውን ለወጣቶች ለማስተላለፍ ይህንን የምሽት ሸንጎ እንዳያመልጣቸው ይፈልጋሉ። የተሳካላቸውና አንቱ የተባሉ ነጋዴዎች፣ ባለሀብቶችም ስኬታቸውን ለመተረክና ስጦታ ሰጥተው ምርቃት ለማግኘት ውኬርን ይመርጡታል። የመንግስት አፈቀላጤዎችም የመንግስት ውሳኔና አዲስ ተግባር እቅድ ይህንን የምሽት ሸንጎ በመጠቀም ያሳውቃሉ። ወጣቶችም የአባቶቻቸውና የታላላቆቻቸውን መልካም ክዋኔዎች ለማወቅና ከራሳቸው ሁኔታ ጋር ለማጣጣም ውኬርን በጣም ይመኙታል። ሴቶችም እንደ የቃቄ ወርድወት፣ እቴጌ ጣይቱ የመሳሰሉ ጀግና ሴቶች ታሪክና ገድል ለማወቅ በውኬር መሳተፍ ያስደስታቸዋል። ስለሆነም የጉራጌ ማህበረሰብ በዚህ በየመንደሩ ማታ ማታ በሚፈጠረው መድረክ ውኬር ለሰላም፣ ለፍቅር፣ ለመረዳዳትና ለልማት የሚያስፈልገውን መረጃ፣ ተሞክሮ፣ መመሪያ፣ ደንብ ወዘተ ያገኛል። እነዚህ መረጃዎች፣ ተሞክሮዎች፣ ባህላዊ ህጎች፣ መመሪያዎችና ደንቦች በሚገባ በመጠቀም የአካባቢው ሰላም፣ መልካም አስተዳደርና እድገት በማፋጠን ላይ ይገኛል። በዚህም ምክንያት ይመስላል ዛሬ የጉራጌ ቀዬዎች የሰላም፣ የእርስ በርስ መከባበር፣ የመረዳዳትና የመልካም ባህላዊ አስተዳደር ዘይቤ የሚታይባቸው።
እንደ አውሮፓውያን ዘመን አቆጣጠር በ2019፣ በኢትዮጵያውያኑ በ2011 ማለት ነው፣ በአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ስነ ተግባቦት ትምህርት ክፍል በቀረበ ጥናት ውኬርን እንደ ስነ ተግባቦት አንድ ገጽ፣ በዚህም ረገድ የማህበረሰብ ባህላዊ ማንነት፣ እውቀት፣ ስነ ልቦና እንዲሁም ፍልስፍና ማስቀጠያ መድረክ ነው በሚል መነሻነት የተካሄደ ጥናት ነበር። በዚህ ጥናት ላይ እንደተመለከተውም ውኬር ማንነትን ማጎልበቻ፣ ፍልስፍናና እውቀት፣ ባህላዊ እሴትን ማንበሪያ መንገድ መሆኑንና በአግባቡ መቀጠል ቢችል የሚኖረውን ፋይዳ ለማሳየት ተሞክሯል። ሙሉ ጥናቱን ከድረገጹ ከአዲስ አበባ ዩኒቨርሲቲ ድረገጽ ማግኘት ትችላላችሁ። ጥልቅ ቃለ መጠይቅ፣ የመስክ ምልከታ ወይንም observation እንዲሁም focus group discussion መንገዶችን ተጠቅሞ በ ethnography መነጽር ለማጥናት ሙከራ የተደረገበት ነው። በጥናቱ ወቅት ከመረጃ ምንጮች ወይንም informants ከቀረቡት ጉዳዮች ውስጥ አልፎ አልፎ ለመጠቃቀስ ያህል ውኬር ማለት ሁሉ ነገር ነው የሚል መሪ ሀሳብ ወይንም ኃይለ ቃል ነበር። ሁሉ ነገር ማለት የማህበረሰቡ የከባቢው ሁለንተናን የመሰነጃ መንገድ፣ የማህበረሰቡ ወይንም የከባቢው ሁለንተናን የመሰነጃ መንገድ ነው። ውኬር እንዴት መጥፎ ስራን ወይንም ክፋትን ማስወገድ እንደሚቻል፣ ሰዎች በመልካም መስተጋብር እንዴት መኖር እንደሚገባቸው፣ ያለፈው የህብረተሰቡ አባል እንዴትነት እንዲሁም ባህላዊ እሴቶችንና አጠቃላይ የማህበረሰቡ የእውቀት ዘዴን የሚሰነድበት የሚሰናዳበትም መንገድ መሆኑም ተጠቁሟል። በአጠቃላይ ማህበረሰቡ ያሉትን አገር በቀል እውቀቶች፣ የስራ መንገዶች፣ የምክክር እና በሰላም የመኖር አብሮ የመኖርን መንገዶችን ተግባራዊ የሚያደርግበት መንገድ መሆኑም የሚተላለፍበት ድልድይ መሆኑም ጭምር ከትውልድ ትውልድ የሚሸጋገርበት መንገድ መሆኑም እንደዚሁ ተወስቷል። ለዘመናት ውኬር ጎዳና ወይንም ጀፎረ እንዴት እንደሚሰራ፣ ስራ ወይንም ምርት እንዴት እንደሚመረት፣ የምርት ወቅት፣ ጎር እና የመሳሰሉት የጌዝ ወይንም የደቦ ስራን፣ መረዳዳትን፣ ንግድና የንግድ መንገድን በአጠቃላይ የማህበረሰቡን ውሎና አዳር የሚበየንበት መሆኑን ያመለክታል። የጆካ ሸንጎ ምን ወሰነ? ምን መልእክት ተላለፈ? ይጠያየቅ ይፈከርበታል። ገበያ እንዴት ነው? ምን አይነት ምርት ወይንም ሸቀጥ እንዴት ያለ ዋጋ ያወጣል? ወቅቱ ምን አይነት ስራ ቢሰራበት አትራፊ ያደርጋል? የሚሉትንም ይለዩ ይበይኑበታል። በቅርብ ዘመናት ይህ አብሮ የመኖር እሴት እየጠፋ እየተሸረሸረ ይገኛል የሚል ነገርንም ተነስቷል። በመሆኑም ውኬርን በአግባቡ በመጠቀም አልባሌ ከሆኑ ቆይታዎች እንዲሁም ከተለያዩ የሱስና ስራ ጠል የሆኑ ድርጊቶች ወይንም ተግባራት በመቆጠብ እንዲሁም ጊዜን በአግባቡ በስራ ልጆችና ህፃናትን ባህልና ማህበረሰባዊ ማንነትን በማስገንዘብ በመኮትኮት እንዲሁም የተሻለ ነገን በማለም መደራጀት እንዳለበት፣ መሰናዳት መዘጋጀት እንዳለበት እንዲሁም የዕለት ተዕለት ውሎን መፈተሻ መፈከሪያ መንገድ መሆን እንደሚገባው በወቅቱ ተነስቷል። በተለያዩ ወቅትም በድርሳናት እንዲሁም ማህበረሰቡ ውስጥ ባሉ ሽማግሌዎች፣ አዋቂዎች የሚነገረው ይህንኑ ነው።
ለጊዜው ስለ ወኬር ያሰናዳሁት በዚህ መልኩ አቀረብኩላችሁ። በቀጣይ ሀሳብና አስተያየታችሁን አክሉልኝ። ተጨማሪ ሀሳቦችንም አጠቃላይ ፍልስፍናዎች፣ የማህበረሰቡ ማህበረ ባህላዊ እሴቶችን የምዳስስ ይሆናል። መልካም ጊዜ፣ ቸር ይግጠመን። አዘጋጅና አቅራቢ አንዋር ሙሰማ።